ትዝታ ሲጨለፍ በኮሜዲያን ደረጀ ኃይሌ። ትብብር። ትብብር ተብሎ ያልሰራ አርቲስት አለ ቢሉኝ አላምንም። ለሀገር፣ ለወገን፣ ለድርጅት፣ ለትምህርት ቤት፣ ለሆስፒታል፣ ለእምነት ቦታ፣ ለሁሉም ቢሰራ አይቆጭም። ግን እንዲህ ቢሆንስ? አንድ አንጋፋ አርቲስት አባል የሆነበት አንድ ኮሚቴ ይቋቋማል። የኮሚቴው ዓላማ አንዲት ልጅ ግራ እጇ እየደነዘዘ ስለመጣ ጭራሽ የማይሰራበት ደረጃ ከመድረሱ በፊት የሙዚቃ ዝግጅት እንዲደረግና እንድትታከም ለማድረግ ነው። ስራው ተሰራ፣ ገንዘቡ ተሰበሰበ፣ ለልጅቷ ገንዘብ ተሰጣት። ከዚህ በኋላ የእሷ ስራ ነው። ወራት አለፉ። አንድ ቀን ይህ አንጋፋ አርቲስት ዋቢ ሸበሌ ሆቴል ውስጥ ተቀምጦ ሰው ይጠብቃል። ግራ ቀኙን እያማተረ የቀጠሮውን ሰዓት መድረስ በጉጉት ያስባል። አይኑ አንድ ቦታ ድንገት ተሰትሮ ቀረ። አላመነም። አይኑን በደንብ ከፈተው። በሚያየው ነገር እርግጠኛ ለመሆን ተቸገረ። ግን የሚያየው ነገር እውነት ነው። ያቺ የሙዚቃ ዝግጅት የተደረገላት ወጣት፣ ያቺ ግራ እጇ ደንዝዞ በትብብር ዝግጅት የቀረበላት ልጅ በዚያ በግራ እጇ ወንድ አቅፋ ቢራ እየጠጣች ከጣሪያ በላይ ትስቃለች። አንጋፋውን አርቲስት ስታይ ደንግጣ እንዲህ አለች። ጋሽ ከሌ እጄ ያው አልዳንም፣ ትከሻ ላይ ሰው ያወጣዋል፣ ሰው ያወርደዋል፣ በቃ። አንድ ጊዜ ደግሞ ብሔራዊ ቲያትር የሙዚቃ ዝግጅት ነበር። ያልነበረ አርቲስት የለም። በቲቪና በሬዲዮ ስለተነገረ ሰው ለጉድ ነው። ሁሉም ተሳታፊ ተራው እስኪደርስ ከመድረኩ ጀርባ በተለይም በቲያትር ቤቱ ጓሮ ሆኖ የየራሱን ጨዋታ ይዟል። አንድ ወጣት በዊልቸር እየተገፋ የስም ዝርዝር ያለበት ወረቀት ይዞ መጣ። ሁሉም አርቲስት ጸጥ ብሎ ተመለከተው። ሳግ እየተናነቀው አይኑ እምባ አቅርሮ መርካቶ ያለው አዳራሽ ውስጥ የሙዚቃ ዝግጅት እንዳዘጋጀ ተናገረ። አርቲስቱ እንዲተባበረው ከዚያች ጋሪ ላይ ሆኖ እምባውን ያዘንበው ጀመር። ደቂቃ አልፈጀም፣ ሁሉም ፊርማውን አኖሩለት። ተባባሪነቱን ገለጸለት። ወረቀቱን አጣጠፈ። ልጁ አመሰገነ። በሰከንድ ውስጥ ያ ሁሉ የጸጥታ ድባብ በሳቅ ተለወጠ። አንድ ነገር ተፈጥሮ ነው። ልጁ አመስግኖ የሄደው ከዊልቸሩ ላይ ተነስቶ እጅ ነስቶ በእግሩ ወደ ውጭ ነበር። አይ ትብብር! ሁለት በዕድሜ የገፉ ሰዎች ወላጅ አልባ ሕፃናትን ለመርዳት ቆርጠው የተነሱ፣ ለዚህም ማስፈጸሚያ የመጀመሪያ ግባቸው የሙዚቃ ዝግጅት ማድረግ እንደሆነ አስረግጠው ነገሩን። ጊዜው ትንሽ ቆየት ብሏል። ፀሐይ መጥቷቸዋል። ከንፈራቸው ደራርቆ በእግር ወዲያ ወዲህ ያሉበት ጫማቸው አቧራ ጠጥቶ ስናይ ያሳዘኑን። ደግሞም ዓላማቸው ከምንም በላይ ያሳዝናል። ትብብር እንዲደረግም ያስገድዳል። ፊርማችንን አኖርንላቸው፣ ሄዱ በእግር። ዝግጅቱ የተዋጣ ነበር። ሁሉም አርቲስት ተሳትፏል። ሰው ብዙ ገብቷል። አለቀ። ከወራት በኋላ እኔና ጓደኛዬ ፍልውሃ በር ላይ ቆመናል። ወቅቱ ክረምት ነው። ታክሲ ጥበቃ ላይ ነን። ወዲያው አንድ መርሰዲስ መኪና በቁመታችን ልክ ውሃ ረጭቶን አለፈ። ስንመለከት እኒያ ትብብር የሰራንላቸው ሽማግሌዎች ነበሩ። ተባበርናቸው፣ ተባበሩን። ሻወር። አርቲስት አስረስ በቀለ ትብብር ከሆነ ከ1,000 ብር በታች አልሰራም ያለው ለካ ወዶ አይደለም። እኛም የእሱን ዓላማ አንስተናል። አበቃን። በኮሜዲያን ደረጀ ኃይሌ። ትብብር።